ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ ማንቸስተር ዩናይትድ፣ ስለ ማን ሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እንዲሁም ስለ ሌሎቹ የአውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ዌስትሃም የሳሱሎን አጥቂ ጂያንሉካ ስካማካን ለማስፈረም ከጫፍ ደርሷል ተባለ። ሁሉም ዝውውሮች እስካሁን አልተጠናቀቁም፣ ነገር ግን አጠቃላይ የዝውውር መጠን 40 ሚሊዮን ዩሮ ነው ተብሏል። ኢንተር ሚላን እና ሮማ ዳን አክሴልን ዛጋዶን በነፃ ዝውውር ለማስፈረም እየተፋለሙ ነው። ሁለቱም ክለቦች ከወኪል ጋር እየተነጋገሩ ነው። የ23 ዓመቱ ተከላካይ በዚህ ክረምት ዶርትመንድን ለቋልም ተብሏል። ራሂም ስተርሊንግ በሲቲ ደጋፊዎች ተቃውሞ ደረሰበት። እንግሊዛዊ ተጫዋች የለንደኑ ክለብ ከተቀላቀለ በኋላ ለቼልሲ ደጋፊዎች ፊርማ በሚፈርምበት ሰዓት አንድ አድናቂው የማንቸስተር ሲቲ ማሊያ ላይ እንዲፈርምለት ቢጠይቀው ፈቃደኛ አልሆነም። በዚህም ተግባሩ ምክንያት የማንቸስተር ሲቲ ደጋፊዎች በስተርሊንግ ተግባር ላይ ብስጭታቸውን እየገለጹ እንደሆነ ተገልጿል። ባየር ሊቨርኩሰን እና ማንቸስተር ሲቲ ለሳም ኢዶዚ አሁንም ንግግሮች ላይ ናቸው። ስምምነቱን ለማጠናቀቅ በሁሉም ወገኖች መካከል በሚደረግ ድርድር የሚስተካከሉ ዝውውሮች አሉ። በዚህ ሳምንት ለማን ሲቲ ከ23 ዓመት በታች ጎል አስቆጥሮ ድንቅ ችሎታውን በድጋሚ አሳይቷል ሲል ፋብሪዚዮ ሮማኖ ተናግሯል። ኤሪክ ቴንሃግ እና የማንቸስተር ዩናይትድ ቦርድ አንቶኒዮ ማርሻልን በክረምቱ በክለቡ ማቆየት ይፈልጋሉ። ውሳኔው በውስጥ ተወስኖ ለተጫዋቹም ተነግሮታል። በውሰት ለማስፈረም ሁለት ክለቦች ይፈልጋሉ፣ ነገር ግን ማን ዩናይትዶች እስካሁን እሱን የመልቀቅ ፍላጎት የላቸውም ተብሏል። የባየር ሙኒክ ሶስት ዋና የመሃል ተከላካዮች ክለቡን ከ200 ሚሊዮን በላይ አስወጥተውታል። ዴላይት 80 ሚሊዮን፣ ሄርናንዴዝ 80 ሚሊዮን እንዲሁም ኡፓሜካኖ 42.5 ሚሊዮን። ኦስካር ወደ ቻይና በመምጣቴ ተነቅፌያለሁ። እግር ኳስ ተጫዋች እንደ ማንኛውም ሰራተኛ ናቸው። እኛ ገንዘብ ለማግኘትና ቤተሰቦቻችንን ለመርዳት እንፈልጋለን። እኔ ወደ ቻይና የመጣሁት በብራዚል ውስጥ በጣም ድሃ ቤተሰብ ስላለኝ ነው። ይህንን የማደርገው ለእነሱ ነው። መጫወት የምፈልገው ቦታ የመምረጥ መብት የለኝም ብለዋል። እሁድ በላስ ቬጋስ ኤል ክላሲኮ ለማየት ትኬቶች በጣም ውድ ናቸው። በቪያጎጎ የትኬት ዋጋ ከ346 ዩሮ እስከ 1000 ዩሮ ይደርሳልም ተብሏል። አሌክስ ተሰማ የ1 ዓመት የእግድ ውሳኔ ተላለፈበት። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን በመከላከያው የመሃል ተከላካይ ላይ አስፈላጊ ንጥረ ነገር አግኝቻለሁ በማለት የእግድ ውሳኔ አስተላልፎበታል። ትናንት በተካሄደው የቻን የአፍሪካ ዋንጫ የማጣሪያ ጨዋታ ኢትዮጵያ ከደቡብ ሱዳን 0-0 ተለያይተዋል። ሐምሌ 1 የመልሱን ጨዋታ ትናንት በተጫወቱበት ስታዲየም ያደርጋሉ ተብሏል። ኦፊሴላዊ መግለጫ። ሪያል ማድሪድ ሲኤፍ የዳይሬክተሮች ቦርድ ፕሬዝዳንት እና የዳይሬክተሮች ቦርድ በ1953 እና 1972 መካከል የተጫወተው የጀርመን እግር ኳስ ባለታሪካዊና የሃምበርግ ኤፍሲ ባለታሪክ የሆነው ኡዌ ሲለር ሞት እጅግ ተጸጽቷል። ሪያል ማድሪድ የተሰማውን ሐዘን፣ ፍቅርና ፍቅር ለመላው ዘመዶቹ፣ ቡድን አጋሮቹ፣ ክለቡን እና ወዳጆቹ ዘመዶቹን ሁሉ መግለጽ ይፈልጋል። ኡዌ ሴለር ከጀርመን ብሔራዊ ቡድን 1958፣ 62፣ 66 እና 1974 የዓለም ዋንጫ ፍጻሜዎች ተጫውቷል። ኡዌ ሴለር በ85 ዓመቱ ከዚህ ዓለም በሞት ተለይቷል ተብሏል። ካዚሚሮ ይናገራል። ኔይማር በማንኛውም ቡድን ውስጥ መጫወት ይችላል። አንድ ነገር እነግርሃለሁ፣ ፒኤስጂ የማይፈልገው ከሆነ ሪያል ማድሪድ ይፈልገዋል ብሏል። ፍሎሬንቲኖ ፔሬዝ በዩናይትድ ስቴትስ ኦፍ ሪያል ማድሪድ በሚያደርጉት አንዳንድ ጉብኝት በዚህ ሀገር ጠንካራ ስፖርታዊ እንቅስቃሴን ለማድረግ ይጥራል። ፔሬዝ ወደፊት ለታዋቂ ሰዎችና እንደ skating እና ሆኪ ካሉ ስፖርት ዝግጅቶች በተጨማሪ ሱፐር ቦልን በሳንቲያጎ በርናቦ ለማዘጋጀትም ይፈልጋሉ ተብሏል። ሪያል ማድሪድ አሌክሳንደር አይሳክን ለማስፈረም ይፈልጋል። የትውልድ ዘሩ ከኤርትራ የሚመዘዘው አሌክሳንደር አይሳክ በሪያል ማድሪድ ራዳር ውስጥ እንደገና መካተቱ ተሰምቷል። የ22 ዓመቱ የሪያል ሶሴዳድ ተጫዋች አይሳክ ለክለቡ ባደረጋቸው 128 ጨዋታዎች 43 ጎልና 8 assist ማድረግ ችሏል። ከዚህም በፊት ሪያል ማድሪድ ተጫዋቹ ለማስፈረም ጥረት አድርጎ ዝውውሩ ሳይሳካለት መቅረቱ ይታወሳል። አሁን ግን ሪያል ማድሪድ ለተጫዋቹ ዝውውር 90 ሚሊዮን ለማቅረብ ዝግጅቱን ጨርሷል። ወጣቱን የጋላክቲኮ ስብስብ በመገንባት ላይ የሚገኘው ሪያል ማድሪድ በዚህ የዝውውር መስኮት ይህንን ድንቅ ተጫዋች ለማስፈረም የመጀመሪያ እቅዱን በማድረግ መንቀሳቀስ ላይ ይገኛል። ሪያል ማድሪድ እስካሁን በአይሳክ ዝውውር ጉዳይ ለሪያል ሶሴዳድ ያቀረበው ምንም ይፋዊ ጥያቄ ባይኖርም፣ በሚመጡት ጥቂት ሳምንታት ተጫዋቹን ለማስፈረም ይፋዊ ጥያቄ ከስፔኑ ክለብ ሪያል ሶሴዳድ ያቀርባል ተብሎ ይጠበቃል። ፍሎሬንቲኖ ፔሬስ በራፋኤል ናዳልና በሮጀር ፌዴረር መካከል በሚካሄደው ጨዋታ በአዲሱ ሳንቲያጎ በርናባው ስታዲየም ጨዋታውን እንዲካሄድ ይፈልጋሉ። ይህ ነገር ዳግም ለረጅም ጊዜ ሲያስበው ቆይቷልም ተብሏል። የክሪስታል ፓላሱ አሰልጣኝ ቪዬራ ስለ ማንቸስተር ዩናይትድ በዚህ ቅድመ ዘመን የውድድር ዘመን ዝግጅት ወቅት የማንቸስተር ዩናይትድ ጨዋታዎችን ከመመልከት አዲስ አሰልጣኝ ሀሳቡን ከወዲሁ መተግበር እንደጀመረ ትረዳለህ። ቡድኑ እሱ በፈለገው መንገድ እየተጫወተ ነው። ዩናይትዶች ብዙ ጥሩ ተጫዋቾች አሏቸው። ቡድኑ የሊጉን ዋንጫ ለማንሳት ይጫወት ነበረ ቡድን ነበረ። አሁን ያንን ተፎካካሪነት የመድገም እድል አላቸው። በዚህ የውድድር ዘመን ክለቡ በሻምፒዮንስ ሊግ ቦታ አልፎ ተርፎም ለሊጉ ክብር የሚታገል ይመስለኛል ብለዋል። የአንቶኒ ወኪሎች በማንቸስተር ዩናይትዶች የአያክሱን የክንፍ መስመር ተጫዋች አንቶኒ ለማስፈረም የጀመሩት ጉዞ አጠናክረው ለመቀጠል እየሰሩ ሲሆን፣ የአንቶኒ ወኪል ይፋዊ ድርድር ለማድረግ ወደ ዩናይትድ ኪንግደም ማንቸስተር ከተማ መሄድ ተነግሯል። ኤሪክ ቴንሃግ በክረምት የዝውውር መስኮት የቀድሞ ምርጥ ምርጥ ተጫዋቾቹን ማስፈረም ፍላጎት ያለው ሲሆን፣ ለብራዚላዊ international አጥቂ አንቶኒ 68 ሚሊዮን ፓውንድ እንደሚያቀርብም ይጠበቃል። በቀሪዎቹ የዝውውር መስኮት ሳምንታት አጥቂ ማስፈረም ለኤሪክ ቴንሃግ ቅድሚያ የሚሰጠው ጉዳይ ነው። ብራዚላዊ አጥቂ ማንቸስተር ዩናይትድን መቀላቀል የሚፈልግ ሲሆን ከቀድሞ አሰልጣኙ ጋር መቀጠል ይፈልጋል። ይህም ዝውውር በአያክሶች እጅ ሲሆን የአያክሶች ውሳኔ ይጠበቃልም ተብሏል። የአያክስ አሰልጣኝ አልፍሬድ ሽሬደር አንቶኒም በአያክስ እንደሚቆይ ግምት እንዳላቸውም ተናግረዋል። በእርግጠኝነት አንቶኒ የሚቆይ ይመስለኛል። አሁን ላይ ብዙ ተጫዋቾች ሸጠናል። ይህ ቅርብ ዓመት ውስጥ አልሆነም። በተጨማሪም ተጫዋችም ገዝተናል። ነገር ግን ብዙ ተጫዋቾችን ሸጠናል። ስለዚህ ማንም እንደማይለቅ እገምታለሁ ብለዋል። ዴቪድ ዴያ ስለ ማንቸስተር ዩናይትድ ይናገራል። ማንቸስተር ቤቴ ነው። በዚህ ክለብ ውስጥ መሆን ክብር ነው እና እኔ የዚህ ክለብ አባል ለመሆኔ በሕይወት ካጋጠሙኝ ምርጥ እና አስደሳች ነገሮች አንዱ ነው። ዴያ በቀሪው የስራ ዘመን በዩናይትድ መቆየት ትፈልጋለህ ተብሎ ሲጠየቅም አዎ፣ በእርግጥ ከተቻለ እና እዚህ እንድቆይ ከፈቀዱልኝ በእርግጠኝነት እዚህ እቆያለሁ። እኔ በእውነት እዚህ በመሆኔ ትልቅ ኩራት ይሰማኛል፣ ደስተኛም ነኝ። እናም ከዚህ ክለብ ጋር ከመለያየቴ በፊት ብዙ ዋንጫዎችን እንደምናሸንፍ ተስፋ አደርጋለሁ ብሏል። እልባት ያልተበጀለት የክርስቲያኖ ሮናልዶ ጉዳይ። ኤሪክ ቴንሃግ የክርስቲያኖ ሮናልዶን የወደፊት እጣ ፈንታ አስመልክቶ መግለጫ የሰጠ ሲሆን ተጫዋቹ መቼ ወደ ልምምድ እንደሚመለስ ግን ለማረጋገጥ አልተቻለም። የ37 ዓመቱ ኮከብ የወደፊት ቆይታ ትኩረቱ የተሰጠው ሲሆን ሮናልዶ በዚህ ክረምት ለሚቀርቡለት ጥያቄዎች የአዎንታ መልስ ይሰጥ ዘንድ የማንቸስተር ዩናይትድ ቦርድ መጠየቁ ይታወቃል። ተጫዋቹ ክለቡን መልቀቅ የሚፈልግ ሲሆን ከአትሌቲኮ ማድሪድ ጋር ንግግር ጀምሯል ተብሏል። አሁን ላይ ቡድኑ መቼም እንደሚቀላቀል ግልጽ አይደለም ተብሏል። በመጨረሻ ተረጋግጧል። አሌክሳንደር ዚንቼንኮ አርሰናልን በ4 ዓመት ኮንትራት መቀላቀሉ የክለቡ መግለጫ አረጋግጧል። አርሰናል በ30 ሚሊዮን ከተጨማሪ 2 ሚሊዮን ጋር ዝውውሩን ጨርሶታል። አርቴታ በጣም ደስተኞች ነን፣ አሌክስ አማራጮችንና ሁለገብነትን የሚሰጥ ከፍተኛ ተጫዋች ነው ብለዋል። አርሰናል ፒኤስቪ የክንፍ አጥቂ ኮዲ ጋክፖን ለማስፈረም ከሚፈልጉ ከበርካታ የፕሪሚየር ሊግ ክለቦች አንዱ መሆን ፉትቦል ለንደን ዘግቧል። ጋክፕ በሚኬል አርቴታ በጣም የተደነቀ ነው እና እሱ በክለቡ ዝርዝር ውስጥ ካሉ ስሞች አንዱ ነው። እናም አርሰናል የራፊኒያን ዝውውር ካጡ በኋላ እሱ ሊተኩ የሚችሉ አማራጭ መሃል አንዱ ነው ተብሏል። ዊሊያም ሳሊባ ዩኤስኤ ከ pre-season ከመመለሱ በፊት ከክለቡ ጋር ጥሩ ውይይት ካደረገ በኋላ በአርሰናል ቤት ኮንትራት ለማራዘም አዲሱን ውል ለመፈረም ተስማማ። ይፋ የሚደረግበት ቀን ግን አልታወቀምም ተብሏል። ቼልሲዎች የጁሌስ ኮንዴን ውድድር እንዳሸነፉ አምነዋል።
ባርሴሎና አሁን በይፋ ጨረታ አላቀረበም እና ከቼልሲ አቅርቦት ጋር ማመጣጠን እንደማይችሉ አውቀዋል። ሲቪያና ቼልሲ ከሞላ ጎደል ተስማምተዋል እና በጥቃቅን ነገሮች ብቻ ስምምነት እያደረጉ ነው። ባርሴሎና ካቀረበው ይልቅ ቼልሲ ለኩንዴ ያቀረቡት የግል ውል ተመራጭ ነው። ባርሴሎና ሁለተኛ ሊቨር መስራቱን በይፋ አረጋግጧል፣ ግን ኩንዴ ማስፈረም አልተንቀሳቀሱም። ከሴቪያ ጋር የላቀ ድርድር ላይ የሚገኙት ቸልሲዎች ብቻ ሲሆኑ ቅርብ ከሆኑ ምንጮች የሚጠበቀው ኩንዴ ወደ ቼልሲ በሚቀጥሉት ሰዓት ውስጥ ሙሉ በሙሉ ይጠናቀቃልም ይላል። ቼልሲ ጁልስ ኮንዴ ለማስፈረም የተቻላቸውን ሁሉ እያደረጉ ነው። 55 ሚሊዮን ለሲቪያ የሚከፈል ገንዘብ አቅርበዋል። ተጫዋቹ የ5 ዓመት ኮንትራት አቅርበውለታል። በጥቂት ሰዓት ውስጥ ስምምነቱን ለማጠናቀቅም እየሰሩ ይገኛሉ። ሴቪያ ቼልሲ ከቀረበው ገንዘብ በታች የማይቀበሉ ለባርሳ ግልጽ አድርገውላቸዋል። ጁልስ ኮንዴ ቼልሲ ሶስተኛ የክረምት ፈራሚ ለመሆንም ተዘጋጅቷል። ክለቡ ሲቪያ ለተከላካዩ የዝውውር ክፍያ 55 ሚሊዮን ዩሮ ለመቀበልም ከተስማማ በኋላ ኮንዴ በስታምፎርድ ብሪጅ የ5 ዓመት ኮንትራት ይፈርማል። ስምምነቱ ካፕቴን ሴዛር አዝፒሊኬታ ባርሴሎናን እንዲቀላቀል ሊፈቅድለት ይችላልም ተብሏል። ባርሳ ጁሌስ ኮንዴ ያቀረበውን ጥያቄ መፎካከር እንደማይችሉም ተረድተዋል። ቸልሲዎች ለሲቪያ 55 ሚሊዮን ዩሮ ከቅጥር አወቃቀር ጋር አቅርበውላቸዋል። ወደ 9 እስከ 10 ሚሊዮን የሚጠጋ ደሞዝ በአንድ ዓመት ተጫዋች ይከፈለዋል። የ5 ዓመት ኮንትራትም ለተጫዋቹ ቀርቦለታል። ዝውውሩ የመጨረሻ ደረጃ ላይ ይገኛል ሲል ፋብሪዚዮ ሮማኖ ተናግረዋል። አንዲ ሮበርትሰን ስለ ጨዋታ በዝግጅት አንጻር በጣም ከባድ ጨዋታ ነበረ። አሰልጣኙ እንደዚህ አይነት ጨዋታ በእያንዳንዱ የቅድመ ውድድር ዘመን እንድናደርግ ይፈልጋል። ልንቋቋመው ይገባል። እርግጥ ነው እና ትንሽ ትለማመድናለህ። የመጀመሪያውን አጋማሽ አስቸጋሪ ነበር። ቀድመን ጎል አስቆጥረን ጨዋታውን በተሻለ ሁኔታ ተቆጣጠርን። ተጨማሪ እድሎችን መፍጠር እንችል ነበረ። ጥሩ የልምምድ ጨዋታ ነበር። ምንም ጉዳት የደረሰብን አይመስለኝም። ስለዚህ ጥሩ ምሽት ነበር ሲልም ተናግረዋል። በኑኔዝ ላይም ሁለተኛውን አጋማሽ የዳርዊን አጋማሽ ነበር። በዚህም ደስ ብሎኛል። በመጀመሪያ ጎል ከጭንቀት ወጥቶ ሌላ ሶስተኛ ጎሎችን ማስቆጠር መጥፎ አልነበረም። ከዚህ የበለጠ እንደሚያሳካ ተስፋ አደርጋለሁ። አዲስ ተጫዋች ለመላመድ ሁል ጊዜ ጊዜ ይወስድባቸዋል። ሁላችንም ይህን አጋጥሞናል። በውጭ ጫና ሊኖር ይችላል፣ ነገር ግን ምንም አይደለም። ለኛ የተጫዋቹ ቡድኑ የሚገቡበት ዋጋ ምንም ለውጥ አያመጣም። ዳርዊን የኛ አጨዋወት ዘይቤ ለመላመድ ጊዜ እንደሚወስድበት እናውቃለን። እሱ እየተሻሻለ ነው፣ እናም በቅድመ ውድድር ዘመን እንደ ሁላችንም እየተሻሻለ ይሄዳል ብሏል። ሳዲዮ ማኔ ሰዎች በእኔና በመሐመድ ሳላህ መካከል ፉክክር እንዳለ ይናገራሉ። ነገር ግን ራሴን ከየትኛውም ተጫዋች ጋር ፉክክር ውስጥ አላስገባም። ጥሩ ግንኙነት አለን፣ እርስ በርሳችን text እንጻጻፋለን። ሚዲያዎች ሁሌም ነገሮችን ለማጋነን የሚሞክሩ ይመስለኛል ሲል ተናግረዋል። ጄምስ ፒሪስ ስለ ኑነስ ማውራት ከንቱ ነው ብሏል። ሊቨርፑል ለስፖርቲንግ ማቲያስ ኑነስ ለማስፈረም ጥያቄ ሊያቀርቡ ነው የሚባል ከንቱነት ነው ይላል። የክረምቱ የዝውውር መስኮት በተመለከተ የክለቡ አቋም አልተለወጠም። በዚህ የዝውውር መስኮት የመሃል ሜዳውን የበለጠ ለማጠናከር እቅድ የለውም ተብለዋል። ማኔ ባለፈው ዓመት ሊቨርፑል የለቀኩ በሕይወቴ አዲስ ፈተና ስለምፈልግ ነው። ለእኔ ትክክለኛው ጊዜ ይህ ነው። ባለፈው ዓመት የርገን ክሎፕ አናግሬው ነበር እና መልቀቅ እንደምፈልግ ገልጬለት ነበረ። የህይወት ታሪኬን ብታዩት እኔ የትንሿ መንደር ልጅ ነኝ እና በህይወቴ ፈተና ስለነበረብኝ ሁሌም ራሴን challenge ማድረግ እፈልጋለሁ። በፕሪሚየር ሊጉ 8 ዓመታት አሳልፌያለሁ፣ እናም በእርግጥ ከሊቨርፑል ጋር 6 አስገራሚ ዓመታትን አሳልፌያለሁ። ከእነሱ ጋር ሁሉንም ነገር አብረን አሸንፈናል ማለት ይቻላል። ለመሄድ መወሰኔ ቀላል አልነበረም፣ ነገር ግን በህይወት ውስጥ አንዳንድ ውሳኔዎች ለመወሰን አለብህ እና ይህን በስራዬ ከወሰንኩት ውሳኔ ምርጡ ይመስለኛል ብሎም ተናግሯል። የቀድሞ የሊቨርፑል ሊቀመንበርና ባለቤት ዴቪድ ሞርስ በ76 ዓመታቸው ከዚህ ዓለም በሞት ተለይተዋል። ሞርስ ከ1991 እስከ 2007 ድረስ የሊቨርፑል ሊቀመንበር ነበሩ። ዴቪድ ለ16 ዓመታት በሊቀመንበርነት አገልግለዋል። በ2007 የክለቡ አብላጫ ድርሻ ከሸጡ በኋላ የክቡር ሕይወት ፕሬዝዳንት ሆነዋል። ኢቫን ፔሪሲች በግሉ ለጆ ሮዳን በመደወል ይለብስ የነበረውን 14 ቁጥር ማሊያ እንዲሰጠው ጠይቆታል። ጆ ሮዳንም ለመስጠት ፈቃደኛ ሆነዋል። በአዲሱ የውድድር ዘመን ፔሪሲች 11 ሮዶን 22፣ ስፔንስ 24 እና ሌንግል 34 ቁጥር ይለብሳሉ ተብለዋል። ኤዴን አዛርድ ዝግጁነቱን አስታውቋል። በማድሪድ በ3 ዓመት ቆይታው በተለያዩ ጉዳዮች ተስፋ አስቆራጭ እንቅስቃሴ ያሳየው የ31 ዓመቱ ቤልጂየማዊ የሪያል ማድሪድ የክንፍ ተጫዋች ኤዲን ሃዛርድ ስለ ዝግጅቱ እና ከጉዳቱ ሙሉ ለሙሉ ማገገሙን በቃለ ምልልሱ ተናግሯል። ሀዛርድ ይናገራል። ለራሴ ነገርኩት፣ ከአሁን በኋላ ችግር አይደለም፣ መጫወት እችላለሁ፣ ምንም አይነት ህመም አይሰማኝም፣ ወደፊት እየሄድን ነው። የእረፍት ጊዜን ተደሰትኩ እና ወደ ሜዳ ለመመለስ በቅድመ ውድድር ዘመን ልምምድ ዝግጁ ነኝ። ሀዛርድ በሪያል ማድሪድ ሻምፒዮና ክብረ በዓል ወቅት እንደ ባልደረቦቹ ደስተኛ እንዳልነበር ተገልጿል። እዚህ ዋንጫዎች ስናሸንፍ ለብዙ አጋሮቼ፣ ለክለቡና ለደጋፊዎች ደስተኛ ነበርኩ። በውስጤ ግን አንድ ነገር ነበር፣ መጫወትና መጫወት እንደምችል ማሳየት። ቡድኑ ከኔ የጨዋታ መገኘት ጋር ሻምፒዮን ሊሆን ይችላል ብለዋል። ከ20 ዓመት በፊት በዚች ቀን ሪዮ ፈርዲናንድ ከሊድስ ተነስቶ ማንቸስተር ዩናይትድ በ30 ሚሊዮን ተቀላቀለ። 455 ጨዋታዎች፣ 203 clean sheet፣ 6 ፕሪሚየር ሊግ፣ 4 ኮሚኒቲ ሺልድ፣ 2 የሊግ ዋንጫ፣ 1 ሻምፒዮንስ ሊግ እንዲሁም አንድ የዓለም የክለቦች ዋንጫንም ማሳካት ችሎ ነበረ። ሚኬል አርቴታ ዚንቼንኮን በምን አይነት ቦታ ሊያጫውተው ይችላል? በዚህ ክረምት አስገራሚ የሆነ የዝውውር እያሳለፈ ይገኛል። ከደቂቃዎች በፊትም ደግሞ ሌላ ሁለገብ ተጫዋች የሆነውን አሌክሳንደር ዚንቼንኮን አስፈርሟል። አርሰናል በዚህ ክረምት የዝውውር መስኮት አስገራሚ ጊዜን እያሳለፈ ይገኛል። ሻምፒዮንስ ሊጉን በአስቆጪ መንገድ ካጣ በኋላ አርቴታና ኤዱ ትልቅ ተስፋ እያሳዩ ነው። አሁን ዚንቼንኮን ማስፈረማቸው ተከትሎ በዚህ የዝውውር መስኮት ብቻ 100 ሚሊዮን ብቻ አውጥተዋል። ይህ ደግሞ ለክለቡ ትልቅ ነገር አለው። አርቴታ ዚንቼንኮን የፈለገው ለምንድን ነው? የ25 ዓመቱ ዩክሬናዊ ተጫዋች ብዙ ቦታዎች ላይ መጫወት ይችላል። ከሚጫወትበት ቦታዎች ውስጥ ጥቂቶቹን ላስቃኛችሁ። በግራ በኩል ባለፈው season በአርሰናል ቤት የግራ መስመር ተጫዋች ትልቅ ችግር ነበረ። ለቦታው ይመጥናል ተብሎ የታመነው ኪሪያን ቲርኒ season ኡ በጉዳት ማሳለፉን ተከትሎ ታቫሬስ የቋሚ ቦታውን ሸፍነዋል። ፖርቹጋላዊ ግራ መስመር ተመላላሽ ተጫዋች ታቫሬስ የፕሪሚየር ሊጉን ለመላመድ እጅግ ተቸግሮ እንደነበር ሁሉ ይታወቃል። የሚሰራቸው ስህተቶች፣ ኳሶች በብዙ የአርሰናል ደጋፊዎች ዘንድ ትችትን አስተናግዶ እንደነበርም ይታወቃል። ታዲያ ዚንቼንኮ ለዚህ ቦታ ትልቅ የሆነ ልምድ ያለው ተጫዋች ነው። ኪሪያን ቲየርኒ ቢጎዳ ራሱ አማራጭ መጠቀም ይቻላል፣ ወይም ራሱን ተጫዋች ቋሚ ማድረግ ይቻላል። መሀል ላይ ተጫዋቹ በግራ መስመር እንደሚጫወት ሁሉ መሀል ላይ ሁለገብነት ያለው ተጫዋች በመሆኑ assist ኦችን በቀላሉ እንዲያደርግ አግዞታል። ተጫዋቹ የሚጫወትበት ቦታ አብዛኛውን ጊዜ ዣካ የሚሸፍነው ቦታ ስለሆነ ሌላ አማራጭ መምጣቱ ትልቅ ነገር ነውም ተብሏል። የክንፍ ተከላካይ ላይም አርሰናል በዚህ ቦታ ላይ ብዙ ችግር የለበትም። ምክንያቱም ቦታው ላይ ጊዜ በጋብሪኤል እና በቤን ዋይት የተሸፈነ ቦታ ነው። ግን ሳሊባ ከማርሴይ መመለሱ ተከትሎ አርቴታ ሀሳቡን ሊቀይር ይችላል ተብሎ ይገመታል። አርቴታ ሶስቱን አንድ ላይ የሚያደርግ ከሆነ ዚንቼንኮን የግራ ተመላላሽ ይሆናል። ይህ ደግሞ ክለቡ ጎል እንዲያስቆጥር ትልቅ እርዳታ አለው። ፋቢኒዮ በአዲሱ ሕፃን ልጅ ላይ፣ በእርግጥ እሱ የሊቨርፑል ደጋፊ ትንሽ ስኮሰር እና ከአባቱ የተሻለ ተጫዋች እንደሚሆን ተስፋ እናደርጋለን። እኔ እና ባለቤቴ በጣም ደስተኞች ነን። የህይወታችን ምርጡ ዜና ነው። በዚህ ዜና በጣም ደስተኞች ነን ሲል ተናግሯል። ፋቢ ስለ ኑኔዝ ይናገራል። ለዳርዊንም ደስተኛ ነን፣ ምክንያቱም አራት ጎሎችን አስቆጥረዋል። ነገር ግን በአጠቃላይ በጣም ጥሩ ጨዋታ ተጫውተናል። ጥሩ ፕሬስ ካደረግን ከዚህ በኋላ በዚህ ጨዋታ ሁለት ወይም ሶስት ጎሎችን ያስቆጠርንበት መንገድ ለእኛ በጣም አስፈላጊ ነበር፣ ምክንያቱም የምንጫወትበት መንገድ ነው ሲል ተናግሯል። ከ2006 ጀምሮ የአፍሪካ የዓመቱ ምርጥ እግር ኳስ ተጫዋች ያሸነፉ ተጫዋቾች ስንመለከት በ2006 ድሮግባ፣ 2007 ካኑቴ፣ 2008 አዴባዮር፣ 2009 ድሮግባ፣ 2010 11 12 13 14 ቱሬ፣ 2015 ኦባሚያንግ፣ 2016 ማሬዝ፣ 17 እና 18 ሞሳላ ሲወስድ 19 እና 2022 ማኔ መውሰድ ችሏል። ፓሪስ ሴን ጀርሜን እና ጂኒ ዋይናልደም በዚህ ክረምት በጋራ ስምምነት ለመለያየት ተስማምተዋል። ፓሪሲያኖቹ በተቻለ ፍጥነት ለተጫዋቹ አዲስ ክለብ ለማግኘት በሂደት ላይ ናቸው።
ፒኤስጂ በሚቀጥሉት ቀናት ወይም ሳምንት ውስጥ በውሰት ሊሰጡት ተዘጋጅተዋል። ጆዜ ሞሪኒዮ ሮማ ለተጫዋቹ ፍላጎት ያለው ሲሆን ነገር ግን እስካሁን በይፋ ጥያቄ አላቀረበም ተብለዋል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህ ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ። ጊዜ ይሁንልዎ። ጊዜ ይሁንልዎ።